መምህርነት በጣም የምወደድና የምኮራበት ስራ ነው። መምህርነት ማለት በለጋ እድሜያቸው ወጣቶችን አዲስ ዓለም እንዲያዩ፣ እነሱም አዲስ ዓለም እንዲፈልጉ፣ እንዲማሩ፣ እንዲመራመሩ ማዘጋጀት። ከዛ ደግሞ እንግዲህ መምህር በጣም የሚኮራው ከሱ የላቀና ከሱ ወይም ከሷ የላቀና የረቀቀ ሰው ማፍራት ነው። እና እንደዚህ አይነት ሰዎች ጥቂትም ቢሆን አፍርቻለሁ የሚል እምነት አለኝ። በሱ በጣም እኮራለሁ። ፍልስፍና ከብዙ ትምህርት ለየት ያለ ነው። እንደሚታወቀው ብዙ አሁን የትምህርት ዘርፍ የምንላቸው ሳይንስ፣ ልዩ ልዩ ሳይንስ፣ ሌሎችም የእውቀት መስኮች ከፍልስፍና የተወለዱ ናቸው። አሁን የታወቀው የእንግሊዝ ሳይንቲስት አይዛክ ኒውተን ስራውን የስነ ፍጥረት ፍልስፍና ነበር የሚለው፣ ሳይንስ አይለውም ነበር። ይሄ የሚያሳየን ኒውተን እና ታላቁ ስራው እስካሁንም እስከ ምን ጊዜ የሚደነቅ ስራው ከፍልስፍና የፈለቀ ነው። ሌሎችም የትምህርት ዘርፎች ከፍልስፍና የወጡ ናቸው። ኢኮኖሚክስ ለምሳሌ political economist እና ፈላስፋ ከሆኑ ሰዎች የፈለቀ ሳይንስ ነው። የፍልስፍና የሚያስደንቀው ነገር እሱ እንዳለው ይህን ትምህርት የተማረ ሰው ጠይቋል፣ መልሷል፣ ጠይቋል ታላላቅ ጥያቄ ይላል መንግስቱ ለማ። ጓደኝነት በተግባር ብቻ ሳይሆን እንዲሁ በፍልስፍናም ብዙ ትኩረት የሰጠሁት ነገር ነው። አሁን ስለ fraternity የጻፍኩት ስለ ወንድማማችነት ነው። ከፈረንሳይ አብዮት ቅርሶቻችን ነጻነት፣ እኩልነት እና ወንድማማችነት ነው። ወንድማማችነት ግን ብዙ ጊዜ ችላ የሚባል እንትን ነው እና ስለሱ ለማጥናት ሞክሬያለሁ። Friendship ም ከእሱ ጋር የተያያዘ ነገር ነው። ያለ ወዳጅነት ሙሉ ሕይወት ይኖራል ብዬ አላምንም። ማረፊያ ጊዜ ቦታ ስለጠፋ ለጥቁርና ነጭ አንድ ላይ ለሆነ መጀመሪያ ማርቲን ሉተር ኪንግ ቤት አሳረፉን። በተቻለ መጠን ይሄ የ voting ወይም የአደባባይ ድምፅ የመስጠት መብት እንዲከበር የተቻለንን ሞከርን። ለኢትዮጵያ ተማሪዎች ንቅናቄ ትልቅ አርአያ ነበር። ምክንያቱም ይሄ ትንሽ በአገሩ የህዝብ ቁጥር ትንሽ የሆነ ህዝብ ይሄን ያህል ለነጻነቱ ታግሎ ድል ማግኘቱ እኛ ለሀገራችን እንዴት እንዲህ ማድረግ አንችልም የሚል መነሳሳት አሳድሮብን ነበር።
One day right there in Alabama, little black boys and black girls will be able to join hands with little white boys and white girls as sisters and brothers. I have a dream today.
በልጅነቴ የውጭ ሀገር ሴት Hungarian ነበሩ ይመስለኛል። አንድ ውሻ ሰጡኝ። ፓርላማ አጠገብ በእግራችን ስንሄድ ጃንሆይ አለፉና ከዛ መኪናው ቆመ። ክቡር ዘበኞች መጡና ወሰዷት። አለቀስኩ፣ በጣም ረበሽኩ። ምናልኩ አጎቴን ጠርተው መሬት እንስጥ አሉት። አይ እኔ መሬት አልፈልግም አለ። በዛው ቀረ። ብዙ ሰው ሲያሾፍብኝ ነበር የሚኖረው ስለ ሉሉ። ለምን እንደምትቃወሙት ይኸው እዚህ ድረስ ልከው ያስተምሯቸዋል። እንድሪያስ እንኳን ውሻውን ስለቀሙት ነው ይላል። ውጭ በሄዱ ቁጥር ጃንሆይ ይዘዋት ይሄዳሉ። እና ይኸው አንተ ተጎልተህ አሜሪካ ሄዳ መጣች ይለኛል። እና አውሮፓ ሄዳ መጣች ሁሉ ጊዜ። ከዛ መለስ ነበር እኛ እኮ እዚህ እንደው ያለ ምክንያት ነው እዚህ ቤተ መንግስት የገባ ነው። አንተ ውሻ እንኳን እዚህ ነው የተቀበረችው ይለኛል። ከኛ ቀደም የነበሩት ኢትዮጵያውያን ብዙ የሚያኮራ ነገር ሰርተዋል። የአድዋን ድል መጥቀስ ይቻላል። ለኢትዮጵያ ብቻ ሳይሆን ለአፍሪካ ብቻ ሳይሆን ለዓለም ትልቅ የጥቁር ሕዝቦች ድል ነው። በስነ ጽሁፍ፣ በስነ ስዕል በጣም የተራቀቁ አክሱምን፣ ላሊበላን የመሳሰሉ ነገሮች የሰሩ ህዝቦች ናቸው። እንደ ገዳ የመሰለ ረቂቅ ባህል የነበራቸው ህዝቦች ናቸው። ነገር ግን በስልጣኔ ቀዳማዊ እንደነበርን ሁሉ በዘመናዊ ስልጠና ደግሞ በጣም ወደኋላ ቀርተናል እና ከዚህ እንትን ማለት አለብን። ድሀ ሀገር ዋናው ተግባሩ ልማት ነው።
እና ሌላ ፍላጎት የለውም ማለት አይደለም። ህዝብ ነጻነት ይፈልጋል፣ መብቶቹ እንዲከበሩ ይፈልጋል። ይህን ሁሉ ለማድረግ ግን ከድህነት ውርደትና መቆርቆዝ ነጻነት ያስፈልጋል። ያለዚህ ነጻነት ሌላው ነጻነት ፍሬ ሊኖረው አይችልም። እና አዲሱ ትውልድ እዚህ ላይ እንዳልኩት ትኩረት ቢኖረው በጣም የሚጠቅም ይመስላል።